በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች ፍጹም በሆነው በክርስቶስ ሰላምታ ሰላም ላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን ምንባብ ቀጣዩን ክፍል ይዘንላችሁ ወደ እናንተ መጥተናል። ጸያሄ ፍኖት መንገድ ጠራጊው በመምህራችን አባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን በምዕራፍ 4 በክፍል 5 በውስተ ቅድስተ ቅዱሳን የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 4 በክፍል 6 ለምን ዘካርያስ ብቻ የሚለውን እንመለከታለን። ለምን ዘካርያስ ብቻ? ቅዱስ ገብርኤል የዮሐንስን ልደት ባበሰረ ጊዜ ለዘካርያስ እንጂ ለኤልሳቤጥ አልነገራትም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ጊዜ ግን ብስራቱ ለዮሴፍ ሳይሆን ለእመቤታችን ነው። ይህ ያለ ምክንያት የሆነ አይደለም። የዮሐንስ ልደት በዘካርያስ በኩል መሆኑ በዘር በሩካቤ የሚወለድ ስለሆነ ነው። የጌታ ግን እንበለ ዘር እንበለ ሩካቤ በሕቱም ድንግልና ጸንሳ በሕቱም ድንግልና ተወልደዋለችና ብስራቱ ለእመቤታችን ሆነ። ከሔዋን ወደ አዳም የገባው ይወገድ ዘንድ በድንግል ማርያም ሁላችን የደስታ ብስራት ሰማን። ሐዋርያው ቅዱስ ጳውሎስ ይህንን በሚያስረዳን ገንዘብ እንዲህ ይለናል። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ገላትያ ምዕራፍ 4 ከቁጥር 4። ቅዱስ ጳውሎስ ከሴት ተወለደ የሚለው ለምንድን ነው? ድሮስ ቢሆን ሰው ከሆነ ከሴት እንጂ ከማን ይወለድ ኖሯል? ምስጢሩ ግን ሌላ ነው። እዚህ ላይ ከሴት የሚለው መጀመሪያ የሴቲቱ ዘር ራስህን ይቀጠቅጥሃል ተብሎ የተነገረው ቀጠሮ መፈጸሙን አዳም ከእኛ እንደ አንዱ ሆነ ያለው ከሶስቱ አካል ሰይጣንን የሚቀጠቅጠው እረኛችንን መውለዷን ሲነግረን ነው። ሁለተኛ ቃል ስጋ ሆነ ብለናልና የማን ስጋ ሆነ? የእንስሳት የአራዊት ወይስ ስጋ ይዞ መጣ እንዳንል ከሴት ተወለደ ብሎ አካል ዘእማ አካል ባህሪ ዘእም ባህሪ ነስቶ መወለዱን ሲነግረን ነው። ከሴት ከተወለደ የሴቲቱን አካል ይይዛልና። ሶስተኛ ሰው ሆነ ብለናልና በምትሃት መስሎ በመታየት ሰው ሆነ እንዳንል ከሴት ተወልዶ መልክዓ ሰብእን ባህሪ ሰብእን አካለ ሰብእን ገጸ ሰብእን ገንዘብ አድርጎ ተወለደ ለማለት ነው። አራተኛው አምላክ ተወለደ ብለናልና ሰው ሆኖ የተወለደ ካላችሁ ሰው በዘር በሩካቤ ይወለዳልና እርሱም ወልደ ዮሴፍ ነዋ ምስጋና ይግባውና ለሚሉት አዳምም ሰው ነው። የግድ በዘር በሩካቤ አልተወለደም። ሔዋን ሰው ናት፣ በዘር በሩካቤ አልተወለደችም። እርሱም ዳግማዊ አዳም ነውና ያለ አባት ከሴት ብቻ ተወለደ ለማለት ነው። አዳም የመጀመሪያ ፍጥረት ነውና ከሕቱም ምድር ተገኝቷል። ጌታ ግን አምላክ ነው። እንደ አምላክነቱ በሕቱም ድንግልና ተወልዷል። ብስራቱ ለእመቤታችን የሆነው ስለዚህ ነው። የዮሐንስ ልደት በብስራት መሆኑ ጌታችን በብስራት ለመወለዱ በጽንሱም መንገድ እየጠረገ ነው። ጻድቃን እንኳንስ ሲኖሩ ሲጸነሱ የአምላካቸው ምስክር ሆነው ይጸነሳሉ። በብስራት ተጸንሶ በብስራት መጸነሱን በተአምር ተጸንሶ በተአምር መጸነሱን ያስተማረን መምህራችን ዮሐንስ ነው። የድንግልን በድንግልና መውለድ ለማመን የከበዳችሁ ሁሉ የዮሐንስን ጠይቁት። እንኳንስ ጌታዬ እኔም ባረጀች ባፈጀች ማኅፀን በተአምር ተጸንሼ የለምን ይላችኋል። የኔ እናትና አባት በሕግ ጸንተው በመኖራቸው በተአምር እኔን መጸነስ መውለድ ከተቻላቸው የጌታዬ እናት ምንም ነውር የሌለባት ፍጽምት እናትማ በድንግልና መጸነስ መውለድ ያንሳታልን? እኔ የእርሱ ነቢይ ነኝ፣ እርሱ ደግሞ የኔ ጌታ ነው። እኔ መንገድ ጠራጊ ነኝ፣ እርሱ ንጉሥ ነው። ለመንገድ ጠራጊው ተአምራዊ ጽንስ ተአምራዊ ልደትን የሰጠ ራሱ በሕቱም ድንግልና ተጸንሶ ይወለድ ዘንድ ብርቅና ድንቅ ነውን ብሎ በጽንሱ ስለ ጌታው ሰበከ። ወዲህም እኔ በተአምር ልጸነስ እንጂ ልደቴ ምድራዊ ነው፣ እርሱ ግን እንደ እኔ በብስራት ይጸነስ እንጂ ልደቱ ሰማያዊ ነው እያለ መንገድ ይጠርጋል። እኔ የእርሱ መንገድ ጠራጊ እንደመሆኔ በብስራት በተአምር ተጸነስኩ፣ እርሱ ግን ፈጣሪ ነውና በሰማያዊ ምስጢር ተጸነሰ እያለ በጽንሱ ይተረጉማል። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ከላይ የመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውን የሰማውን ይህንን ይመሰክራል፣ ምስክሩንም የሚቀበለው የለም ሲል የሰበከው ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 31 እስከ 32። እንዲህ ማለትም ከሰማይ የወረደው እርሱ አምላክ ነውና ሰማያዊ ልደት አለው። ሰማያዊ ልደት የተባለውም ከአብ የተወለደው ብቻ ሳይሆን ከድንግል የተወለደውም ልደቱም ነው። ለምን ሲሉ እናቱ ዳግሚት ሰማይ ናትና፣ ወዲህም አብ ቀድሞ በወለደበት ምስጢር ወልደዋለችና። እግዚአብሔር አብ በማይመረመር ምስጢር ያለ እናት የወለደውን ድንግል ማርያም በማይመረመር ምስጢር ያለ ዘርአ ብእሲ በስጋ ወለደችው እንዳለ ቅዱስ ሳዊሮስ። ከሰማይ የወረደው ከሁሉ በላይ ነው። ይኸውም ከሰማይ የወረደው አካላዊ ቃል የሁሉ አምላክ ነውና ሰማያዊ ልደት አለው ሲል ነው። ከምድር የሚሆነው የምድር ነው። ማለትም ከምድራዊ አባቴ ዘካርያስ ከምድራዊት እናቴ ከኤልሳቤጥ የተወለድኩ እኔ ደግሞ ምድራዊ ልደት አለኝ ሲል ነው። የምድሩን ይናገራል ሲልም አባቴ ዘካርያስ እናቴ ኤልሳቤጥ ብዬ ምድራዊ ልደቴን እናገራለሁ ማለቱ ነው። የሁሉ አምላክ የሆነ እርሱ ግን ከአባቱ በሕልውና ያየውን የመከረውን ምክር ያስተምራል። ቀዳማዊ ልደቱን ከአብ ዳህራዊ ልደቱን ከድንግል እንደሆነ ይናገራል ማለት ነው። ዳግመኛም መልአኩ ለኤልሳቤጥ ያይደለ ለዘካርያስ መገለጡ መስበክ፣ መቅደስ፣ መባረክ ይህ ሁሉ ግብረ ተባዕት ነውና ዘካርያስ የክህነት ሥራ ሲሰራ መልአኩ ተገለጠለት አለ እንጂ ኤልሳቤጥ የክህነት ሥራ ስትሰራ አላለም። ክህነት ለሴቶች አልተፈቀደምና። ይህ ዘመን ግን አስደንጋጭ እየሆነ ነው። ሴቶች ባል እየሆኑ ወንዶች ሚስት እየሆኑ ክህነትም እንቀበል የሚባልበት ዘመን ጊዜ ሆኗል። ምዕራባውያን ከሕግ ሊወጡ ሲያምራቸው በነጻነት ሰበብ ለምን ሴቶች ክህነት አይኖራቸውም አሉ፣ አደረጉትም። ከዚህም መውጣት ሲፈልጉ ሁሉን ሰው ካህን ነው አሉ። ከዚህም ሲወጡ ግብረ ሰዶም በቤተ ክርስቲያን ይፈቀድ አሉ፣ እያደረጉትም ነው። ከዚህም ቀጥለው ሰይጣንን እናምልክ ይፈቀድልን አሉ፣ እያደረጉትም ነው። የውድቀት ማዕረጋት ይሉሃል ይህ ነው። ለነገሩ ለሚሰሩት ሰዎች አዲስ መስሎ ይጣፍጣቸዋል እንጂ ቀድሞም የነበሩ እንደሚመጣም የምናውቀው ስለሆነ አይደንቀንም። ጥበበኛው የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይም በታች አዲስ ነገር የለም። ማንም እነሆ ይህ ነገር አዲስ ነው ይል ዘንድ ይቻላልን?
እርሱ ከእኛ በፊት በነበሩት ዘመናት ተደርጓል ይላል መጽሐፈ መክብብ ምዕራፍ 1 ቁጥር 9። ከአሁን በፊት ተደርጎ ሰዎች ባይቀጡበትስ ደግሞ እንዳናደርገው መጻሕፍት ባይጻፍልንስ ለስህተት ምክንያት ይኖረን ነበር። አዳም ቢያንስ ሔዋን አሳሳተችኝ ብሏል። ሔዋንም እባብ እያለ ይቀጥላል። አልጠቀመም እንጂ ምክንያት ነበራቸው። አሁን ግን ይህ ሕዝብ ግብረ ሰዶም ለመፈጸሙ ሴቶች ባል ባሎችም ሚስት ለመሆናቸው ሴቶች ካህን እንሁን ለማለታቸው ምን የበደል ምክንያት ማቅረብ አይችሉም። አያስቀጣም እንዳይል ሰዶምና ገሞራን ያስታውሳል። አንተ ሞኝ፣ በመርገም ዘመን የነበሩትን እሳት ከበላቸው በበረከት ዘመን የእርግማንን ስራ መስራት ፍዳው ምን ይጸና? ልጅነት ሳይሰጣቸው በድለው ከተቀመጡ ብዙ ከተሰጠው ብዙ ይፈልጉበታል ነውና የተባለው በልጅነት ከብረ ሳለ ይህንን ብትሰራ ምን ያህል ፍዳ ይጠብቅህ ይሆን? እነዚያም መጽሐፍት ሳይጻፉ በሎጥ በአብርሃም መምህርነት አልሰማ ብለው ያለ ጾታቸው በመርከሳቸው ከተቀጡ፣ አሁን ግን ባለቤቱ ተገልጦ ሰብኮ እለ ቅዱስ ጳውሎስም ስለዚህ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የማይገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ እያሉ አስተምረው ሳለ ሮሜ ምዕራፍ 1 ቁጥር 20። በዚህ ግብር የጸኑ እልከኛ ልብ ያላቸው ሁሉ ፍዳን ለራሳቸው ምን ያህል ያከማቹ። አዎን፣ በበጎ ሕይወታቸው ስምረተ እግዚአብሔርን ከፈጸሙ ዘካርያስና ኤልሳቤጥ ጋር እንድንጨመር ኃይለ ጸሎታቸው ይጠብቀን፣ አሜን። አትፍራ። ሰይጣን የተገለጠ እንደሆነ ቀጥታ ወደ ውሸት ጉዳዩ ወደ ማጽናናቱ ይሄዳል እንጂ ለሰው ስብዕና አይጨነቅም። ሊያጠፋ የመጣ ነውና ሰላምን አይሰጥም። ስለዚህ አትፍራ አይልም። ጸሎትህ ተሰምቶልሃል እንጂ አትፍራ አይልም። ፍርሃት አርቆ መናገር ለመላእክት ልማዳቸው ነው። ብቻ የመጣሁበትን ጉዳይ ልንገረው እንጂ ቢደነግጥም ባይደነግጥም የሚሉና የማያዝኑ አይደሉም። ሊያበስሩን የመጡበትን ጉዳይ እስኪፈጸም ድረስም ፍጹም ሰላማችንን ይሻሉ። በእኛ መጽናናት እነርሱ ደስ ይላቸዋል። እውነትን እውነት ስለሆነ ብቻ መስክረው የሚበሩ ብቻ ሳይሆኑ እውነትን በፍቅር የሚይዙ ናቸውና እውነትን በፍቅር ይነግሩሃልና። የያዙት ብስራት ከመሆኑ ጋር ፍቅርንም የያዙ ናቸውና ያጽናናሉ። የእግዚአብሔር ሰራዊት ፍጹም ባለሟል ቢሆኑም እንደ ባለስልጣን ሳይሆን እንደ ወንድም፣ እንደ ወዳጅ፣ እንደ አማካሪ፣ እንደ ባልንጀራ አይዞህ አይዞሽ እያሉ ያጽናናሉ። እውነትን የሚናገሩ ደጋግ አጽናኞች ናቸው። እውነት በፍቅር ካልተነገረ እውነት ሊሆን አይችልምና ሰው መልአክ መሆን ሲጀምር እውነትን በፍቅር ይይዛል። ስለዚህ ከቅዱስ ጳውሎስ ጋር እንዲህ ይላል፣ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ኤፌሶን ምዕራፍ 4 ቁጥር 15። ለክርስቲያን ትልቅ ሀብቱ መራራትና ማዘን ነው። ቸርነትና ፍቅር እንደ ብረት የጠነከረን ልብ እንኳ ቢሆን ይሰብራል። ማጽናናትን ሰውን ለመመለስ የመጀመሪያው ስራ ነው። የሰዎችን ችግር ለመፍታት ከሄድን ምክር፣ ተግሳጽ ከመጀመር በፊት ማጽናናት ይገባል። እውነትን ለማዳመጥ ጉልበት ያስፈልጋል። እየመረረች የምትጣፍጥ እውነት ናት። ይህንን ለመስራት ሰዎች ጉልበት የሚያገኙት በማጽናናት ነው። በዚህም የቅዱስ ገብርኤልን ፍጹም ርኅራኄ እናያለን። አንዳንድ ሰዎች ገብርኤልን ጨካኝ፣ ሚካኤልን ቸር ያደርጋሉ። ዳሩ ግን ቅዱሳን መላእክት በእግዚአብሔር ቸርነት የተቃኙ ናቸውና ሁሉም ቸሮች ናቸው። በዚያውም ላይ ቅዱስ ገብርኤል ሳር ቅጠሉ እንኳን ያለ ጊዜው እንዳይረግፍ የሚለምን ቸር መልአክ ነው። እንኳንስ ለሰው ልጆች ሁከት ለሌለባቸው መላእክትስ እንኳን ገብርኤል ሰላማቸው ነው። መላእክት በተሰበሰቡ ጊዜ በጉባኤ መላእክት ሰላማቸው ገብርኤል ነውና እንዳለ ቅዱስ ያሬድ። አትፍራ ማለቱ በምስጢር የነፍስ ርደተ ሲኦል እግረ አጋንንት አለብኝ ብለን እንፈራ ነበርና ያ እንደቀረልን ሲያበስረን ነው። ቀድሞ ሁላችንም በቅዱስ ዳዊት አፍ እንዲህ እያለን እንፈራ ነበር። በሐዘኔ ተቅበዘበዝኩ ተናወጥኩም፣ ልቤ በላዬ ተናወጠብኝ፣ የሞት ድንጋጤም ወደቀብኝ፣ ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ ርግብ ክንፍን ማን ይሰጠኛል? መዝሙረ ዳዊት መዝሙር 54 ከቁጥር 4። ዛሬ ግን መድኃኒታችን የሞትን ቀኖች ሰብሮ ደስታን አስታጥቆናልና ስጋችሁን የሚገድሉትን አትፍሩ፣ ነፍሳችሁን ሊገሏት አይችሉምና እንዳለን አንፈራም። ለምንድን ነው የማንፈራው? ለእረኞች እንደነገረ መድኃኒታችን ክርስቶስ ተወልዶልናልና። ለምንድን ነው የማንፈራው? ለሴቶቹ እንዳበሰረ ክርስቶስ ተነስቶልናልና። ስለዚህ መከራን ሁሉ እንዳንፈራ ኃይልን ያገኘነው በልደቱ በትንሳኤው ነው። የዚህን ሁሉ መንገድ ጠራጊ ዮሐንስ አባት ነህና የዚህን ሁሉ መንገድ ጠራጊ የዮሐንስ አባት ነህና አትፍራ ማለቱ ነው። ብጽዕተ ጸሎት። ዘመን ሲረዝም ጸሎት ያልተሰማ ይመስላል። ሰይጣን ሰዎችን ከሚጎዳበት ክፋቱ አንዱ ለሰዎች ኃጢአተኛ እንደሆኑ በመንገር ነው። ኃጢአቱን ሲጀምር ኃጢአቱን ቀላል ያስመስላቸዋል። ቆይቶ ኃጢአተኛ እንደሆኑ የሚነግራቸው ደግሞ ንስሐ እንዲገቡ ሳይሆን ኃጢአተኛ ስለሆኑ እግዚአብሔር አይወደኝም እንዲሉ ነው። እግዚአብሔር ስለማይወደኝ ብለው መልሰው በቀቢጸ ተስፋ ኃጢአትን እየለመዱ ከእርሱ ጋር እንዲኖሩ ነው። ይሁን እንጂ የዘካርያስ ጸሎት በትዕግስቱ፣ በንጹሕ ክህነቱ፣ በአቂበ ሕጉ እንደተሰማለት የሕዝቡም ኃጢአተኛ መሆን በእርሱ ጽድቅና ጸሎት እንዲሁም መስዋዕት ይደመሰሳልና ቆመን ዘካርያስን መጠባበቃችን አንተው። ዘካርያስ ዘመኑን በሙሉ ቅዱስ ገብርኤልን እስኪገለጥለት በመቅደስ እንደኖረ ካህናትም የአምላካቸውን ፊት እስኪያዩ ልጅ ቢያጡም ቢራቡም ቢቸገሩም ቢገፉም ከአባታቸው መቅደስ ግን አይወጡም። ዘካርያስ ቢዘገይም ሕዝቡም ዘካርያስ እስኪወጣ ዙሪያውን መቆማችንን አንተው። ቅዱስ ገብርኤልም ዘመኑ ረዘመ እንጂ መገለጡ አልቀረም። ማንም ቢዘገዩብን ምንም ቶሎ ባይደርሱልን ከአባቶቻችን ከካህናት አንለይ። ሲጠብቁ ቆይተው ሲያገኛቸው አፉ ሳያናግራቸው ድዳ ቢሆንም ከ9 ወር በኋላ ግን በልጁ ልደት አናግሯቸዋል። ለመፍትሄዎችን ካህናት ቶሎ መልስ ባይሰጡንም እንደ ድዳ ዝም ያሉን ቢመስሉም በጊዜው ግን ለደስታ ቀን ያበቁናልና ከካህናት እጅ እየራቅን አውሬ ይብላን። ቀድሞ ጸልዮ ልጅ መውለድ፣ ጸልዮ አዝመራ፣ ጸልዮ እድሜ ነበር እንጂ ጸልዮ ገነት፣ ጸልዮ መንግስተ ሰማያት አልነበረም። አሁን ጸልዮ መጽደቅ የሚቻልበት፣ አንኳኩቶ የሚከፈትበት፣ ለምኖ የሚቀበሉበት፣ ፈልጎ የሚያገኙበት ዘመን ነውና በዘካርያስ ጸሎት ጊዜ በቅዱስ ገብርኤል እንደተገኘለት ዛሬም ያለ ጥርጥር በቅን የሚጸልይ ሁሉ ከሱራፌል ከኪሩቤል ጋር አብሮ እንደሚቆም ያስረዳል። ቅዱስ ዮሐንስ አፈወርቅ ዘካርያስን እያገለገለ ቅዱስ ገብርኤል የተገለጠበትን ምስጢር እንዲህ ያመሰጥረዋል። ይህ ወደ ሰማያት የተነጠቀ በተመስጦ የሚመጠቅ በጽድቅ ዝናር የታጠቀ በንጽህና ብርሃን የደመቀ በሰማያዊት ዙፋን ሰው ምሳሌ ነው። በሰማያዊት ዙፋን ፊት የቆመ በሱራፌል ክንፍ የሚበር በማህሌታቸው የሚዘምር የሰማያዊ ሰው ምሳሌ ነው። ይህ ማለት በምድር ሆኖ በመላእክት ከተማ ሕሊናቸውን ሰቅለው የሚኖሩት ሁሉ ከገብርኤል ጋር ከሚኖሩ ናቸው ማለት ነው። ሚስትህ ወንድ ልጅ ትወልድልሃለችና ስሙንም ዮሐንስ ትለዋለች። የዚህም ትርጓሜውን እናቆየው። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለአባታችን አባ ገብረ ኪዳን ግርማ ቃለ ሕይወትን ቃለ በረከትን ያሰማልን። በእውነት ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። እነሆ የዛሬው መርሃ ግብራችን በዚሁ ተፈጸመ። በቀጣዩ መርሃ ግብራችን በምዕራፍ 4 በክፍል 7 ምልክት የሆነ ተግሣጽ የሚለውን እንመለከታለን። በቀጣዩ መርሃ ግብር እስከምንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን ይሆንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።